ባለ ሶስት መኝታና አንድ ሱቅ ያለው የሚሸጥ አፓርታማ እየላችሁ ቀርብ ያለው ደሴ ገራዶ ነው። እዚህ ጋር እንደምታዩት ግንባታ እየተገነባ ይገኛል። እባክህን አቅርብልን ደሴ አክሲዮን አፓርታማ የአንድ ሰው እጣ በተመጣጣኝ ዋጋ አቅርብልን ብላችሁኛል። ከሀገር ውጭ ያላችሁ ይሄው እየላችሁ ቀርብ ያለው ይለያል። ይሄው እየተገነባ ይገኛል። እንደዚሁም ቤተሰብ የምትልኩ ቤት ቦታ ታቀረብኩላችሁ በኋላ ባለፈው እንደዚህ ቤተሰብ የላከች ልጅ ነበረችና ቤተሰቦቿ ከመጡ በኋላ እዚህ ጋር ተገናኝተን ነበረ። ላሳያቸው እየሄድኩ እያለ ምን እንደተፈጠረ የምነግራችሁ ይሆናል። የቻናሌ ቤተሰቦች እዚህ ጋር ለዛሬ እየላችሁ የቀረብኩት ይለያል። የዚህን የአንድ ሰው እጣ ባለሶስት መኝታና አንድ ሱቅ ያለው አፓርታማ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አረማዊ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት አፓርታማ የአንድ ሰው እጣ ነው። ባለ ሶስት መኝታና አንድ ሱቅ ያለው ሲሆን እዚህ ጋር ይኸው ግንባታ እየተገነባ ይገኛል። እባክህን ደሴ ገራዶ የአንድ ሰው እጣ አፓርታማ እንደዚሁም ደግሞ አክሲዮንም አቅርብልን እያላችሁ ትገኛላችሁ። ይሄው አፓርታማ ነው እየላችሁ የቀረብኩት ይለያል። ተመጣጣኝ ዋጋ ነው። በየወሩ የሚቆጠበው ምን ያህል ነው፣ እንደዚሁም ደግሞ የመዋጮ እስከ ስንት ነው የሚለውን ግልጽ አድርጌ የምነግራችሁ ይሆናል። ዋጋው ነግራችኋለሁ። ቪዲዮውን በ like ጀምሩ፣ እስከ መጨረሻ ተከታተሉ። ውድ ቻናል ቤተሰቦች መግቢያ ላይ እንደሰማችሁት ቤተሰብ ስትልኩ እያስተናገድኩላችሁ ቆይቻለሁ። እንደዚሁም ቤተሰቦቻችሁም ለካሜራ ፈቃደኛ የሆኑት ሳጋዛችሁ አይታችኋል ሲናገሩና እህታችን ቦታ ለመግዛት አቅርቤ አይታ ቤተሰብ ላከች፣ እኔም ተቀበልኩላት ላሳየ ማለት ነው። ምን ተፈጠረ መሰላችሁ? ዝናብ ጥሏል። ያን ቀን ኃይለኛ ዝናብ ነውና የጣለው ተታክሲ ላይ ከባጃጅ ላይ ወረርና እንደዚህ እየሄድን እያለ ወደ ቦታው እንደዚህ ልንደርስ እንዳል አብረ ሁለት ናቸው እንደዚህ እየሄዱ እያለ ቋንቋ አቅም ብለው ማለት ነው። ከዛ የኮሚሽን እንሸመጥጣለን አሉና ሲናገሩ እንደ ጆሮ የጠባለ መሳቅ አይቻልም እንዳትስቁ ማለት ነው። ከዛ እንደዚህ በዛ ላይ ጭቃው ጭቃ ነው፣ እግሬ እንዳለ በቃ አይታይም ማለት ነው። እንደዚህ እያቦካን ነው እየሄድን ያለ ነው ማለት ነው ጭቃውን። ከዛም በኋላ በቃ ባጃጅ ስትመጣ አየሁ እንደዚህ በቃ ቆም አደረግኩና ከዛ ግብት አልኩ። ወዴት ነው የምትሄደው? ቦታው ጠፋኝ አልኳቸው እንደዚሁ ብዬ በቃ ምክንያቱም እዚህ ጋር እኔ ጭቃው ያስመረኝ ይዟል እየሄድኩ ያለሁት ማለት ነው። እዚህ ጋር ቢያንስ ማወቅ ያለባችሁ ማለት ነው አንደኛ እዚህ ጋር ወጪ አውጥቼ ነው ሲሄድ ማለት ነው ያንን ቤት ቦታ ሄጄ ስቀርጽላችሁ ከዛም ቦታው ጠፋኝ ብዬ ለእነሱ ስነግራቸው ወዲያው ነው ለእሷ ደውለውላት እኔ ስመለስ ቦታው ጠፋኝ ብሎ ተመለሰ እኮ ልጁ ድንገት እንዴት እንደዚህ ያደርጋል እናንተ ከዛ መታችሁ በኋላ ደግሞ እሷ ተቆጥታለች። ደወለች፣ አነሳሁላት። እንዴት እንድሪስ ቤተሰቦቼ እንደዚህ ከሩቅ ቦታ መጥተው ከለፉ በኋላ ቦታው ጠፋኝ ትላቸዋለህ ብላ ስትለኝ አዎ ጠፍቶኛል አልኳት። እንዴት ይጠፋል? ቦታው ላይ ሄደህ አይደል እንደ ቪዲዮ የሰራው እንዴት እንደዚህ ትላለህ ስትለኝ መጀመሪያ የአንቺ ቤተሰቦች ችግር አለባቸው አልኳት። ምንድነው ችግር ያለባቸው? ቋንቋ አቅም ብለው እነሱ እኔን ምን እንዳሉኝ ሰምተሻል እንዴ? የኮሚሽን እንሸመጥጠዋለን ካሳየን በኋላ ብለው ሲሉ ሰማኋቸው። የዛን ጊዜ ነው እኮ ቦታው የጠፋኝ አልኳት። እንዳትስቁ ማለት ነው ይሄ ነገር እዚህ ጋር ለእናንተ እኔ ሳቀርብላችሁ ምን ያህል ልፋት እንዳለው ስለ ዩቲዩብ ያኔ አብዛኛዎቻችሁ ሰዎች ታውቃላችሁ። እንደ ቲክቶክ አጭር ቪዲዮ አይደለም የሚለቀቀው፣ ያለፋል። አይታችኋል ስለፋ ማለት ነው። ብዙ ቪዲዮ ነው የለቀኩት። ቤተሰብ ስትልኩ በአግባቡ ነው ያስተናገድኩላችሁ። ከዛ እኔ ከፍልሃለሁ ወላሂ ጨምሬ የምሰጥሃለሁ፣ ብቻ አንተ ቦታውን አጠራርስልኝ፣ አሳያቸው፣ ችግር የለው ማለት ጭቃው ጭቃ ነው። እንደገና ተመልሼ ላሳያቸው ስል ዝናቡ ከፋና ኃይለኛ ዝናብ ጣለ። በቃ ሌላ ቀን አልኳት። ሌላ ቀን ይምጡና አሳያቸዋለሁ አልኳት። እንደገና በሌላ ጊዜ ሆነ ማለት ነው። እዚህ ጋር ልትረዱ የሚገባው ቢያንስ እኔ እዚህ ጋር ሳቀርብላችሁ የአንድ ሰው ዕጣ አፓርታማም ሆነ አክሲዮን ሳቀርብላችሁ የኮሚሽን ከሁለቱም በኩል እቀበላለሁ። 2% ነው ማለት ነው፣ ከመቶ ማለት ነው። ይሄን ብዙዎቻችሁ ታውቃላችሁ። እስከዛሬም ሰጥታችሁኛል። ከ percent በላይ እጥፍ አድርጋችሁም ሰጥታችሁኛል። አመሰግናለሁ። በተለይ ከሀገር ውጭ ያላችሁ ለሰው የምታስቡና የምትጨነቁ ናችሁ። እስከዛሬ ለእኔ ያሰባችሁና ላደረጋችሁልኝ ሁሉ አመሰግናለሁ። ከምንም በላይ ቃላት ያጥረኛል። ነገር ግን አንዳንድ ሰዎች አላችሁ የአንድ ሰው ክፋት ለብዙ ሰው ክፉ እንድትሆኑ የሚያደርጋችሁ ማለት ነው። ስለዚህ ቢያንስ የእናንተ ቤተሰቦች እንደዚህ አይነት ያኔ ችግር ካለባቸው ቅድሚያ ማወቅ አለባችሁ ማለት ነው። አንዳንድ ጊዜ እንደዚህ ትነግሩኛላችሁ የቤተሰቦቻችሁን አመል የምታውቁ ማለት ነው። እነሱን የኮሚሽን እንደዚህ አለው እንዴ፣ የደላላ ይከፈላል እንዴ ብለው ሲሉ አራ አይከፈልም ብለህ በላቸው፣ እኛ እናስገባልሃለን ከጎን ብላችሁኝ ያጋዛኋችሁ ሰዎች አላችሁ። ያኔ የምኮራባቸውና የማምንባቸውን ሰዎች ነው እንደዛም ብዬ የምለው። ምክንያቱም ለቤተሰቦቻቸው እንደዛም ብዬ አላህን የማይፈሩ ሰዎች አሉ ማለት ነው። እዚህ ጋር የደላላ ብር ሀላል ነው፣ ምንም ሀራም እንኳን የለውም። ምክንያቱም የልፋት ስለሆነ ማለት ነው። እዚህ ጋር ከኔ ጋር የሚያገናኘው ነገር የለም። ቦታውን ከወደዳችሁ በኋላ፣ ቤቱን ከወደዳችሁ በኋላ ያቀረብኩላችሁን direct ከባለቤት ጋር አገናኝቻችሁ ነው ዋጋ የሚጨርሱላችሁ ማለት ነው። መሀል ላይ እንደዚህ ዋጋ ያልተስማሙትን እንደዚህ አስደርግልህ ሲሉኝ የዛን ጊዜ ብቻ ይሄን ያህል አርጉላችኋለሁ፣ ሻጮችንም እንደዚሁም ደግሞ ገዢዎችንም ይሄን ያህል ጨምሩ ብዬ መሀል ላይ ይገባላችኋለሁ ማለት ነው። ግባ ሲሉኝ ማለት ነው። ታዲያ የምቀርጸው የምደክመውም ለጥቅምህ ብለህ ነው ልትሉ ትችላላችሁ አንዳንድ ሰዎች። ብዙዎቻችሁ እንኳን እንደዛ የምትሉ አይደላችሁም። ነገር ግን እዚህ ጋር እናንተ የሰው ቤት እየሰራችሁ እያለ ደሞዝ አይሰጣችሁም ብትባሉ የተደፋ ብርጭቆ ወደ ላይ ቀና አታደርጉም። ምክንያቱም የሚጠፋችሁ ኋላ እንደኔ ቀረሃ። ስለዚህ እኔም ለዛም ነው ይሄንን ልላችሁ የቻልኩት። ሰዎቻችሁ እንደዚህ የምታደርጉ አይደላችሁ። ይህ ብዬ ስለተናገርኩ እንደዚህ ቅር የሚላችሁ ሰዎች ካላችሁ ይቅርታ ነው የምላችሁ። ለዛሬ እየላችሁ የቀረብኩት አፓርታማ የአንድ ሰው እጣ ነው ብያችኋለሁ። ባለ ሶስት መኝታና አንድ ሱቅ ያለው ነው። ዋጋው ተመጣጣኝ ዋጋ ነው። በየወሩ የሚቆጠበው 5000 ብር ነው። ከ3 ወር ይዞ 4 ወር ባለው ከ30 ሺህ እስከ 40 ሺህ ድረስ ነው የመዋጮ። እንደዚህ በየወሩ የሚቆጠበውም ብዙ ብር አይደለም። የስም ማዛወሪያ 5000 ብር ነው። ይሄው ግንባታ እየተገነባ ይገኛል። ይለያል እንዳልፋችሁ። የዚህ የአንድ ሰው እጣ ባለ ሶስት መኝታና አንድ ሱቅ ያለው ዋጋው 550 ሺህ ብር ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁኝ። እንደዚሁም አዲስ ማህበር በሚመራ ሰዓትም እየላችሁ እቀርባለሁ። ደሴ፣ ሀይቅ፣ ኮምቦልቻ፣ ወሎ ኬሚሴ፣ ሀርቡ፣ ሸክላ፣ ቱቼም እየላችሁ እቀርባለሁኝ። ከ100 ካሬ ይዞ እስከ 150 ካሬ ድረስ፣ 200 ካሬ ድረስ፣ 250 ካሬ ድረስ፣ 300 ካሬ ድረስ እየላችሁ እቀርባለሁ። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ። የደውሉ ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ለዛሬ እየላችሁ የቀረብኩትን አፓርታማ እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑ። እወዳችኋለሁ።